ጽናት ክፍል 27 ላይ እንዳየነው ሶሲና ጽናት ተያይዘው ነበር ማለት ነው። ጽናትን ማናሳገታት ዛሬ ላይ ደግሞ ምን ደርሰዋል? እውነት ሶሲ ሀቂቃውን ስለያዘችባት፣ የሶሲን history ስለያዘችባት ታወራብኛለች ለኪራ ብላ ፈርታ ነው ሶሲን ጽናትን ያሳገተቻት ወይስ እንዴት ነው? ማናሳገታት ጽናትን? ውድ ቤተሰቦች፣ ሶሲ የምትባል መንፈስ አስመሳይ ይገላግለን። ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ክፍል 25ን ይዤ መጥቻለሁ። ጽናት ማለት ነው። ጽናት ላይ ምን ላይ እንዳሉ፣ ምን ስናይ ነበሩ የሚለውን ዛሬ ደግሞ ክፍል 28ን እንሄድበታለን ማለት ነው። እንግዲህ ጽናት ታስራለች፣ ታግታለች፣ እጇ ታስሯል ማለት ነው። የሆነ ቀን ክፍል 27 ላይ እንዳየነው እጇ በእንትን ሰላም ስትለው ልጁን አግቶ ነበር የወሰዳት። ውድ ቤተሰቦች፣ የመስተፋቀር አስነክቶ፣ ስለዚህ ወስዶ ደግሞ የሆነ ወና ቤት አስሯታል ማለት ነው። ልጅቷን ለምን አሰራት እጇን? ከዛ ሶሲ ሂዳ ምን አለችው መሰላችሁ? ሶሲ እንግዲህ እስኪ ምን ታወሪ እንደሆነ አይሻለሁ፣ ኪራ አብሮሽ የለም ትላታለች ማለት ነው። አንቺ ደግሞ እዚህ ምን ሳያለሽ ትላለች ጽናት ደግሞ ማለት ነው። ጽናት ናት በነገራችን ላይ፣ ሶሲ ነች ያሳገተቻት ተንከሲስ ማለት ነው። እንደ ሶሲ ያለ ይገልግለን ማለት ነው። ውድ ቤተሰቦች፣ ለምን ሶሲ አሳገተቻት ጽናትን ማለት ነው? እውነቱን ስለምታወጣባት። አዎ ልጁ የኔ አይደለም፣ የኪራ አይደለም፣ ግን እሳ አንቺ አይመለከትሽም፣ አያገባሽም። ስለኔና ስለ ኪራ ጉዳይ አንቺ ሊመለከትሽ አይችልም፣ ከህይወታችን ውጭልን ብላ ትላታለች። ደግሞ ጽናትም ደግሞ እኔ ለኪራ ምንም እሆንለታለሁ፣ ከምንም በላይ ነው ኪራ ለኔ ትላለች ማለት ነው። ኩኑ ደግሞ እንግዲህ ወንድሟ ማን ነው? ወንድሟ ሂሮቤል ሆኖ ተገኘ መሰለኝ። ውድ ቤተሰቦች፣ ቤቲም ደግሞ እኔ ነኝ ያሳገትኳት፣ ጽናትን አሳግቻታለሁ፣ የምታገባኝ ከሆነ እነግርሃለሁ ስትለው ሶሲም ደግሞ እንዴ አንቺ አይደለሽም እየተባባሉ ከቤቲ ጋርም እየተጨቃጨቁ ነበር በተሰበሰቡበት። አንቺ አስመሳይ እንዴት የአዲስ አበባ ልጅ አይደለሽ እንዴ ይላል ሄሮቤል ማለት ነው። የአዲስ አበባ ልጅ አይደለሽ እንዴ? እንዴት ታሳግቻታለሽ? እንዴት እንዴት እያለ በጣም ይወቅሷታል እሷን ማለት ነው ቤቲን። ቤቲ ግን እኔ ባልሆንሽ ይመስልሻል ወይ? እሷን አሳግተሽ እኔ ባልሆንሽ ይመስልሻል ወይ? እንዴት በእሷ ላይ ትቀልጃለሽ? እንዴት ስንትንትኛለሽ? ብሎ ይናገራታል ማለት ነው። ኪራ ሶ ቤቲ ማለት ነው። ሁሉም ይጮህባታል ቤቲ ላይ ማለት ነው። ኩኑም እንግዲህ አይኗን አፍጣ እንዴት እናንተ ሶሲ እንድታሳግቷታላችሁ ትላለች። ኪራን እንግዲህ ታግባኸኝ የሶሲን የጽናትን ያለችበትን እንድነግር ከፈለክ እኔ ጋር የሰርጋችንን እንትን ማስተካከል እንችላለን ስትለው አይ እሷን አሳግተሽ እኔ ማገባሽ ይመስልሻል ወይ ይላታል ማለት ነው። እንደዛ እየተጨቃጨቁ ያለ ሶሲም ደግሞ እኔ ነኝ ያሳገትኳት እሷ አይደለችም ትላለች መጨረሻ ላይ ማለት ነው። ከፈለክ ድምጿን ማሰማት እችላለሁ ትልና ድምጿን ስታሰማቸው ኪራ እኔ ደህና ነኝ አትጨናነቅ፣ ያለሁበት ሁኔታ ደህና ነው ትላለች ጽናት ማለት ነው። ብቻ አስመሳይ ሶሲ ግን ማለት ነው። ሶሲን ግን አትመናት አለችው ማለት ነው ጽናት። ምክንያቱም ይቺ ሶሲ የምትባል ይንቀላት እንዴት እንዳስጠላችኝ እውነት። በቃ እሷ ከመጣ በኋላ ፊልሙ ተበላሸ guys ማለት ነው። በጣም አሪፍ ፊልም ነበረ፣ ግን አሁን ላይ አስጠላ ማለት ነው። ውድ ቤተሰቦች እና ጽናት ትመለስ፣ እርግጠኛ ነኝ 100% ጽናት ኪራ ያገባታል ያገባታል ማለት ነው። እና ሶሲን አያገባትም፣ ያባራታል። አሁን መንጥቆ ያስወጣታል ማለት ነው። እንደገናም ደግሞ ቤቲም ደግሞ እንግዲህ ስታለቅስ ትኖራለች ይቺ ገረድ እያሉ በጣም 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 ጽናት ላይ እንትን እያሉ ነበር ማለት ነው። እየጮሁባት ነበር። ሁሉም ሰው ለጽናት ቦታ የለውም ማለት ነው። ጽናት ትጎዳለች ብሎ የሚያስብላት የለም ማለት ነው። አሁን ላይ ግን ጽናትም ደግሞ እኔ የማደርገውን አውቃለሁ፣ እዚህ የመጣሁት ግን ማን ያመጣኝ እያለች ራሷን መወቀስ ጀመረች ማለት ነው። ውድ ቤተሰቦች፣ እውነት ጽናትን እንደዚህ ያደረጋት ማን ነው? ምንድን ነው? በነገራችን ላይ ጽናት በጣም ጥሩ ልጅ ነች፣ ግን ለኪራ የማትሆነው ነገር የላትም። ሶሲን እንግዲህ ገልግለን ማለት ነው። ቤቲም እየተቃጠለች እንዴት በእኔ ላይ እንትን ይላል እያለች ነው ማለት ነው። ጽናት በጣም በእርግጥ ተወደዋለች፣ ግን ምን ታድርግ አላገኘችውም ማለት ነው። ይሄም ደግሞ እንዳይሆንብኝ ይህንንም ደግሞ እንትን ለማለት እሱን ለማስተካከል ምንም እሆንለታለሁ ብላለች ማለት ነው ጽናት። በነገራችን ላይ በስተመጨረሻ ላይ ለጽናት የሚሆነው ኪራ እንግዲህ ለጽናት ይሆናል ብዬ 100% አስባለሁ ማለት ነው። ጽናትን ይወርሳል ከዚህ በኋላ ማለት ነው። ውድ ቤተሰቦች ይወርሳታል። ያ እሷም ደግሞ ትፈልገዋለች እንደውም እና በቃ ተገላገልን ማለት ነው። ውድ ቤተሰቦች ጽናት ወደዛ ሄደች ማለት አስባችሁታል። እሰይ እንኳንም ትሄድ ማለት ነው። ጽናትን እንደሚያገባትም 100% እኔ አውቃለሁ ማለት ነው። ውድ ቤተሰቦቼ እኔም ደግሞ የምመኘው እሷን እንዲወስድ ነው ማለት ነው። ጽናት ግን ማለት ነው ውድ ቤተሰቦቼ በጣም ምስኪን ልጅ ነች ማለት ነው። እንዲወስዳት ግን እንፈልጋለን ሁላችንም ማለት ነው። ግን ሶሲን ያባርር በመጀመሪያ ሶሲ የምትባል እንትን ስሟን ቄስ ይጥራውና ሶሲን ያባርልንና ከዛ ውሳኔውን እኛ እናውቃለን ማለት ነው። ውድ ቤተሰቦቼ ሶሲ ከመጣ በኋላ በጣም ምስቅልቅል ወጥቷል ማለት ነው። ሁሉም ነገር ምስቅልቅል ብሏል ማለት ነው። ሶሲ እንግዲህ አጭበርባሪ ነች ማለት ነው። የኪራ ልጅ ያልሆነውን የኔ ልጅ ነው ብላ አዑዙ ቢላህ የኪራ ልጅ አይደለም፣ ይቅርታ ማለት ነው። የኪራ ልጅ አይደለም ማለት ነው። ልጁ የማን ነው? የሌላ ሰው ልጅ ነው ማለት ነው። ልጅ ነው ልጁ ማለት ነው እላችኋለሁኝ። የኪራ ልጅ አይደለም። ከየት እንደመጣ አናቅም፣ ከየት እንዳረገዘችውም አናቅም ማለት ነው። ካመጣይበት ማወቅ እንፈልጋለን ማለት ነው። ሶሲ ልጁ የኪራ አይደለም። እስኪ አሁን ምንም የምታመጪው ነገር የለሽም ብላለች። እሷን አሳግታ እንግዲህ እሷ እንትን ልትጫወትበት ነበረ። ጽናት እንግዲህ ከዚህ በኋላ አለቀልሽ ሶሲ ማሰላማ ሶሲ ትለቂያለሽ ቦታ ጽኑዬ ትገባለች ማለት ነው። በቃ ጽኑ ትገባለች ልብ ውስጥ ማለት ነው። ውድ ቤተሰቦች የስ ጽናት ትገባለች ማለት ነው። ሶሲ የኛን መልካም ማለት ነው። ሶሲ አሀ ጽናት ማለት ነው። ሶሲ ትገባለች ማለት ነው። ውድ ቤተሰቦች ማለት ነው። ጽናት ትወጣለች፣ ሶሲ ትወጣለች፣ ጽናት ትገባለች ማለት ነው። በቃ ዓለም ዘጠኝ ናት እያልን መኖር ነው ዓለማችንን እያሰስ ጽናት በነገራችን ጽናት ምስኪን ልጅ ነች። ለኪራ በጣም ትቆረቆርለታለች፣ ታስብለታለች። ከምንም በላይ ማንም ያላሰበለትን የምታጽናናው እሷ ናት። እሷ ከጎኑ ሁና እኔ ያለሁ አይዞህ፣ ሁሉም በዙሪያ ያለውን ሰው ሁሉ አትመን የምትለው እሷ ነች ማለት ነው። ያው ቀጣይም ላይም ደግሞ እንደዚህ አብረው ሆኖ እንደምናያቸው ተስፋ አለን ማለት ነው። ምክንያቱም እሷ በፍጹም አትሆነውም፣ በቃ ለኪራ አትገባም። ቤቲን እሺን ያገባሻለሁኝ ጽናት ያለችበትን ልቀቂልኝ ሲላት እሺ አለች ማለት ነው። ከዛው ሲከራከሩ ሲከራከሩ ሶሲን አገባሻለሁ ጽናትን አገባሻለሁ ሲላት እሺ ስትል በኋላ ላይ ግን ውድ ቤተሰቦቼ ሶሲ እኔ ነኝ ያገትኳት ብላ ቁጭ። አይገርምም ግን አይገርምም ወይ ውድ ቤተሰቦቼ ማለት ነው። ይቺ ተንከሲስ ማለት ነው። ይቺ ተንከሲስ ምን እናርጋትና ሶሲን ከዚህ ጉድጓድ ያውጣት። አሚን ጉሉ አሚን ማለት ነው። ሶሲን ይልቀቅልን አሚን። የኔ መልካም ግን ጽናትዬ ትመለሳለች ብዬ አስባለሁ ማለት ነው። ጽኑዬ ተመልሳ አብረን የምናያት ይሆናል ማለት ነው። ጽኑ ወደ ራሷ ትመለሳለች፣ ወደ ቤቷም ትመለሳለች፣ ወደ ኪራ ማለት ነው፣ ወደ ስራዋ። ምስኪን ልጅ ናት። ማንም የሚያውቅ የለም እዚህ አለ ማለት ነው። እሱም ያስብላታል። በነገራችን ላይ ለእሷ እነዚህኞቹ እያደነጋገሩት እንጂ እሱ በጣም ያስብላታል። እሱም ይወዳታል እኮ ግን ሁለት ልብ ሆኖ ነው እንጂ እነዛም ናላውን እያዞሩት ሁለት ሴት እያዞሩት በዛ ላይ ሶስት ሴት አስባችሁታል። ለሶስት ሴት እንዴት ያስብ ይሄ ልጅ? ናላው ተነካ፣ ናላውን ነካችሁ በዛ በዚህ በባሌም በቦሌም ብላ ማለት ነው። እንሻላ ደግሞ ተመልሰው በተስፋ እናያለን ማለት ነው። ውድ ቤተሰቦቼ 100% ይመለሳሉ። ያ ትመለሳለች ወደ ቤቷ ተመልሳ ጽኑዬ ከኪራ ጋር አብረው ይሆናሉ። ሶሲም ትወጣለች። ስለዚህ ጽኑም ትወጣለች ማለት ነው። ውድ ቤተሰቦቼ ጽናትም ወደ ቤቷ ትመለሳለች። እችኛይቱም ደግሞ ወደ ራሷ ትመለሳለች ማለት ነው። ውድ ቤተሰቦቼ ማለት ነው። እና ወደ ራሷ ስለምትመለስ ስለዚህ ጽናትም ደግሞ ኪራ ጋር ይጋባሉ ማለት ነው። ሶሲ እየተቃጠለ መኖር ነው። ቤቲም እንግዲህ እር ያዙ ይልቀቁኝ፣ ከዚህ በኋላ በቃኝ አይለቀኝም፣ ወደዛ ወደዚህ ብትልም ምንም ማድረግ አይቻልም።
እሱ አሁን ያለበት ዓለም ሁለት ልብ ሆኖ ጭንቀት ውስጥ ነው ያለው ማለት ነው። በጭንቀት እየተዋጠ ነው እና ስለዚህ።